እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት ምእመናንና ምእመናት፣ እንዲሁም የሰንበት ትምህርት ቤት ወጣቶች፣ አዎ፣ እግዚአብሔር አምላካችን ቤተ ክርስቲያን እናታችን ብላችሁ በአንዲት ኦርቶዶክስ ተዋሕዶ ሃይማኖት ጸንታችሁ ያላችሁ፣ በዓላትን አጽዋማትን እንዲሁም ያሉትን ሁሉ ጠብቃችሁ ክርስትናውን በተጠንቀቅ ይዛችሁ ያላችሁ ምእመናንና ምእመናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት ክርስቲያኖች በቅድሚያ እንደምን አደራችሁ? እንደምን አደራችሁ? አዎ፣ እግዚአብሔር ቸር ነውና እኛንም ከዛ አምጥቶ እናንተንም በዚሁ አቆይቶ ተቀባይም አድርጎ ያገናኘን እግዚአብሔር ስሙ የተመሰገነ ይሁን። አዎ፣ ይህን ቃል የተናገረ ነቢየ ኦሪት ሙሴ ነው። ኦሪት ዘጸአት ምዕራፍ 25 ከቁጥር 23 ላይ ይገኛል ኃይለ ቃሉ። ይሄ የተነገረ ለርብቃ ነው። ሁለት ሰዎች በሆድሽ ውስጥ አሉ፣ ታላቁ ለታናሹ ይገዛል። ይህን ያለበት ምክንያት መቼም መንታ መውለድ በዓለም ላይ ያለ ነውና፣ አዎ፣ ከይስሐቅ ያዕቆብና ኤሳውን ፀንሳ በነበረችበት ጊዜ በማኅፀን እየተጣሉ አስቸገሯት። ስለዚህ ነው ሁለት ሰዎች በሆድሽ ውስጥ አሉ፣ ታላቁ ለታናሹ ይገዛል አላት እግዚአብሔር። እግዚአብሔር ቀደም ባለው ጊዜ ሰዎችን ያነጋግራቸው ነበር። አብርሃምንም አነጋግሮታል፣ ያዕቆብንም አነጋግሮታል፣ ሐናንም አነጋግሯታል፣ የሳሙኤልን እናት። ኢያቄምንም ሐናንም የእመቤታችንን እናት፣ ጸሎተ ሐና እመ ሳሙኤልን፣ የሳሙኤልንም እናት በዘመነ ብሉይ፣ በዘመነ ሐዲስ፣ ብሉዩ በሚያልፍበት ሐዲሱ በሚመሰረትበት አካባቢ ደግሞ የእመቤታችንን ወላጆች እግዚአብሔር አነጋግሯቸዋል። እግዚአብሔር ምንጊዜም ሰዎችን ያነጋግራል። ቋንቋውም ቋንቋችን ነው። በእኛ ቋንቋ ነው የሚናገረው፣ በማንም አይደለም፣ በአራዊትም አይደለም፣ በእንስሳትም አይደለም። ሁለት ሰዎች በሆድሽ አሉ። አዎ፣ መንታ ፀንሳ ሳለች ሰውነቷን አደባባይ አድርገው ሁለቱ ልጆቿ በማኅፀኗ ውስጥ ይሟገቱ ነበር። አንዱ ይወጣል፣ አንዱ ይወርዳል። እየተፈራገጡ በሆዷ ውስጥ አስቸገሯት። ወሖረት ትስሐል አለ እግዚአብሔር። ጭንቅ በመጣ ጊዜ መቼም የሚያስጨንቀውን ነገር ሁሉ የሚገለግል እግዚአብሔር ነውና የሚታየውንም የማይታየውንም እማናየውን ጆሮአችን የሰማነውን ሁሉ ለእኛ ጭንቅ የሆነውን ነገር የሚያስወግድ አንድ እግዚአብሔር ነው።
ወሖረት ትስአል ቃለ እግዚአብሔር። ያን ጊዜ ርእሰ ባሕታዊ መልከ ጼዴቅ ነበረና ወደ እሱ ሂዳ እንዲህ ያለ ነገር ሁኛለሁ፣ ምን ላድርግ ነበር ያለችው። አይዞሽ፣ ሁለቱም የአንቺ ልጆች ናቸው፣ የማንም አይደሉም፣ ከማንም ዘር የማንም ደም አይደሉም፣ የአንቺው ናቸው። እግዚአብሔር የሚሰራው ስራ ይኖራል በሁለቱም ላይ ነው ያላት። መቼም ጭንቅ በመጣ ጊዜ አይዟችሁ ነው የሚባለው። ሌላ ፍርሃት ተጭኖን እያለ ሌላ የፍርሃት መንፈስ አይነገርም። በየትኛውም አቅጣጫ የሚያስጨንቅ ነገርም ብናይ በእግዚአብሔር ዘንድ ሁሉ የሚቻል ሁሉ የሚወገድ ነውና የማጽናንያ ቃል ነው የተናገረ። እነዚህ ልጆች አልቀሩም፣ ተወለዱ። ትልቁ መንታ ይወለዳሉ። ታላቅ የሚባለው የትኛው ነው? መቼም አንድ ቀን ነው የተወለዱት። ዋዲያው አንድ አፍታ። አዎ፣ ፊት የተወለደው ነው ታላቅ የሚባል አይደለም። እንደው ደቂቃም እኮ ብልጫ አላት። ምን ሰኮንድ ምን ለምን አትሆን ብልጫ አላት። እና ፊት ሊወለድ አስቀድሞ በእናት ማኅፀን የመጣ ኤሳው ነበር። ያዕቆብ ኤሳውን ቀደመና እግሩን ወደ ኋላ ገተተና እሱ በአፍንጫው ገፍቶ ወጣ። ያንን ወደ ኋላ አስቀሩ። በማኅፀን፣ ገና በማኅፀን፣ ገና በማኅፀን የተፈጠረ ረብሻ እስከ መቃብር ድረስ እስካሁኗ ሰዓት ድረስ አለ። ያዕቆብና ኤሳው እናታቸው አባታቸው ይስሐቅ ነው። እናታቸው ርብቃ ናት። መንታ ተጸንሰዋል። ሁለቱም በየአቅጣጫ ተወልደዋል። ከተወለዱ በኋላም ረብሻው አልቆመላቸውም። ምን እንደሆነ አይታወቅም። አዎ፣ ከዕለታት በአንድ ቀን፣ አዎ፣ ኤሳው አደገ፣ ያዕቆብም አደገ። ኤሳው በረሃ ለበረሃ ነው የሚሄደው፣ አውሬ ነው የሚያድነው፣ ቀስት ነው እንትን የሚለው። ያዕቆብ ቤቱ አይ ነው። ከዕለታት በአንድ ቀን ርብቃ ለያዕቆብ ዳቦ በሽሮ ሰጥታው እየበላ ኤሳው በረሃ ውሎ እባክህ ወንድሜ ረሃብ ተጋፍቶኛልና ከያዝከው አብላኝ ይለዋል። እንዴ፣ በኩሩ እኮ አንተ ነህ፣ ትልቁ አንተ ነህ የምትባለው፣ እኔስ ምግቡን ልስጥህ፣ አንተ ደግሞ ብኩርናውን ለእኔ ትሰጠኛለህ ወይ ነው ያለው። እንግዲህ ብኩርናቸውን በየቦታው የሚሸጡ ስንቶች ናቸው? አዎ፣ ምን ያደርግልኛል? አይላስ አይቀመስ ውሰደው ነው ያለው። ስመ እግዚአብሔር ጠርተህ ስጠኝ፣ ስመ እግዚአብሔር አስጠርቶ ወሰደበት። ከዕለታት በአንድ ቀን ይስሐቅ ደከመና ሰውነቱ እምቅድመ እሙት ትባርከከ ነፍስየ፣ ልጄ ሳልሞት እንዲመርቅህ የአውሬ ሥጋ አድነህ እንደምወደው አድርገህ አብላኝ ይለዋል። የዘወትር ልብሱን ትቶ፣ የአደን ልብሱን ትቶ ወዲያውኑ በረሃ ሄደ። ርብቃ ይህን ሰማች። ለያዕቆብ ምን አለችው? አባትህ እንደዚህ ሲል ሰምቼዋለሁና፣ ያዕቆብ ቤቱ አይነው በጎች ነበር የሚጠብቀው። ከበጎቹ የሰባውን የወፈረውን አምጣና እሱ በረሃ ለበረሃ የአውሬ ሥጋ ይዞ እስከሚመጣ ድረስ እኔ እናትህ በጉን አርደህ ታመጣህልኝ የአባትህን ጸባይ አውቀዋለሁ፣ እንደሚወደው አድርጌ እሰጠዋለሁ፣ በረከቱ ለአንተ ይሆናል።
የሚል ቃል ለያዕቆብ ነገረችው። ይህንን ያዕቆብ ሰማና አባቴ ይረግመኛል፣ በረከት አገኛለሁ ስል እርግማን የእርግማን ቦታ ሆናለሁኝ። አዎ ዛቲ መርገም ትኩን በላዕሌየ፣ ይሄም እርግማኑ በእኔ እንጂ በአንተ አይሆንም፣ አይዞህ አለችና አጽናንታ ሰደደችው። ከበጎቹ መካከል አርዶ አወራርዶ ሰጣት። የኤሳው ሰውነቱ ጠጉር የለበሰ ነው። የያዕቆብ ደግሞ ለስላሳ ነው። አባቱ ደግሞ ዓይኑ ደንግዟል፣ አያይም። 10 ጊዜ መነጽር ብናደርግ እኮ የዓይናችን ብርሃን ተከዳን፣ መነጽሩ ዓይን ሊሆን ይችላል። አይሁን፣ መነጽሩ ዓይን ብርሃን ጋር ተዋህዶ ኃይል ይሰጣል እንጂ ለዓይናችን ብርሃን ጨርሶ የዓይናችን ብርሃን ወይም ተፈሰሰ ወይም ተደፈረሰ ወይም ጉም ተጣለበት ሊያይ አይችልም። ና ልዳስስ ነው ያለው። ዓይነ ስውሮች በቃላቸውና በመዳሰስ ብቻ ነው የሚለዩት። ድምፁን ያውቁታል። ሲዳስሰው የኤሳው ጠጉር ሆነበት፣ ወዙም የያዕቆብ ሸተተው። ቃልከ ይመስለኒ ዘኤሳው ወጸጉርከሰ ዘያዕቆብ፣ ሁላችሁ ልጆቼ ናችሁ፣ እኔ ምን ቸገረኝ ብሎ ያንን በልቶ፣ አዎ፣ እምነ ጠል በሰማይ ወእምነ ስፍሐ ለምድር፣ ከሰማይ በታች ያለው ሁሉ በመሬት ያለው ሁሉ የአንተ ይሁን ብሎ ባረከው። በረከት ተቀበለ። ኤሳው የተቀላጠፈ አዎ ሲደርስ በረከቱ ተወስዶበታል። አዎ ቅድመ ነሥአኒ ብኩርናየ ወድኅረ በረከትየ፣ ቀድሞ ብኩርናውን እኔን ወደ ኋላ ትቶ ወሰደብኝ፣ ደግሞ ዛሬ በረከቱንም እሱ ወሰደ። ይህን ሰውዬ መግደል አለብኝ ነው ያለው። መጋደል ምን ጥቅምን ያመጣ ይሆን? አለመታደል ነው እንጂ። ይህንንም ርብቃ ሰማች። እንግዲህ ይሄ በረከት በማኅፀን የተጀመረ ረብሻ ነው የምላችሁ። ያዕቆብ የእስራኤል፣ እስራኤል 12ቱን ነገድ እስራኤል ያስገኘ ነው። አዎ ኤሳው ደግሞ በዛ በኢየሩሳሌም ያሉ ፍልስጤምን። ያዕቆብ የጥሙቃኑ ወገን ነው። ኤሳው ያልተጠመቁት ወገን ነው። ያ በማኅፀን የተጀመረ ረብሻ የወንድማማች ልጆች ዛሬም ከዛን ጊዜ ጀምሮ በኢየሩሳሌም አደባባይ ጠቡ አልበረደም። የኢየሩሳሌም ዓይን ምስክሮች ወይም በቴሌቪዥን መስኮት ታዩታላችሁ። የአንድ ሰው ልጆች እስራኤልና ፍልስጤም የኤሳውና ያዕቆብ ልጆች ዛሬ በረብሻ ላይ ነው ያሉት። የሉም እንደዛ? ኢየሩሳሌም የረብሻ ሀገር አይደለችም እንዴ? ናት። ጌታዋን የገደለች እኮ ናት። የሰቀለች እኮ ናት። የጌታን ደም ያፈሰሰች ናት። ለሌላ ደም ትመለሳለች ይባላል? አዎ፣ ሙሓዘ ደም ናት። ጌታ ደሙ መፍሰሱ የጌታ ደም ገነትን ከፍቷል። በኢየሩሳሌም አደባባይ ተሰቅሏል። በይፋ ሁለቱም ወንበዴዎች አብረው ተሰቅለዋል። ማእከለ ክልኤ እንስሳ ርኢኩከ ይላል ነቢዩ ኢሳይያስ። በእንስሳ መካከል አየሁህ ሲል በሁለት ወንበዴዎች መካከል ተሰቅለህ አየሁህ ነው። ማእከለ ክልኤ እንስሳ የሚላቸው ፈያታዊ ዘየማንን ፈያታዊ ዘጸጋምን ነው ነቢዩ ኢሳይያስ። ጌታ ከመስቀል ወርዶ ተቀበረ። እነሱ ግን ከመስቀል ወርደው አልተቀበሩም። የጌታ መስቀሉ ሕይወት ሆነ፣ የእነሱ መስቀል ግን መርገም ሆነ። እና ያ መርገም ከዛን ጊዜ ጀምሮ በማኅፀን የተጀመረው ረብሻ እስካሁን ድረስ እየተፋፋገ እየተፋፋመ አንዱ አንዱን ሲገለው፣ አንዱ ብቅ ሲል አንዱ ራሱን ሲለው፣ አንዱ ሲናገር አንዱ ሲያፍነው፣ አዎ በዚህ ላይ ዓለም በተራ ይኖራል። እና ያም ሆነ ይህ አዎ ብኩርናን ባልሆነ ቦታ ማስወሰድ፣ በኩር ማለት የመጀመሪያ ልጅ በኩር ይባላል። እኛ የራሳችን ብኩርና አለን። ወንዱም ሴቱም ክብር አለ። ክብሩ በሆነ ቦታ እንጂ ባልሆነ ቦታ የሚጠፋ ከሆነ ራሱም ይከስራል፣ እግዚአብሔርንም ያስቀይማል። ከእግዚአብሔርም ሳይሆን ከራሱም ሳይሆን ይቀራል። ያልሆነ ነገር የሚፈልግ ሁሉ የራሱንም ያስወስዳል፣ የሚፈልገውንም ያጣል። እና ርብቃ እንዲያው ያዕቆብን ነው የምትወደው። እንዴ፣ በማኅፀኗ ውስጥ ቦክስ ገጥሞ ሲደባደብ የነበረው አንድ አንድ ጊዜ ያስፈራል። እንዴ፣ ተደባዳቢ ምንም ሊያስደስት አይችልም። ይስሐቅ ደግሞ ኤሳውን ነው የሚወደው። እንግዲህ ሁሉም ያም አባት ነው፣ እሷም እናት ናት። እሷም አድሎ ማድረግ አልነበረባትም። ይሄ ወንድምህ ኋላ ብኩርናዬንም በረከቴንም ወስዶብኛልና እገለዋለሁ እያለ በተናደደ ጊዜ ይሄ ወንድሜ የሚገልህ ነውና ወዲያ ወደ አጎትህ ወደ ላባ ሂድልኝ አለችው። ማእዜ ይከውን መዋዕለ ላሁ ለአቡየ ከመ እቀትሎ ለእኁየ እያለ ሲናደድ ቀድሞ ብኩርናውን ወስዶብኛል፣ ኋላም በረከቱ እኔን ራቁቴን አስቀርቶኛል። በጠቅላላ እሱን ታልገደልኩት አላርፍም፣ እሱን መግደል አለብኝ ብሎ የተናደደው ልጇ በሚመክርበት ጊዜ ለዛኛው ልጇ አርልታ ያንን ወደ ሌላ እንዲሸሽ ማድረጓ ግሩም ነው። መቼም ሰው ግደሉ የሚል መጽሐፍ የለንምና የተናደደው ወንድም የወንድሙን ደም እንዳያፈስ ሽሽና ወደዛ ሂድ ማለቷ በአንድ መልኩ መልካም ነው። በአንድ መልኩ ደግሞ ለሁሉም ምክር ሰጥታ የአስተዳደር ጸባይ የልጆች እናት ናትና መምከር ነበረባት ነው። ሁሉንም ማስተዳደር ነበረባት ነው። ታዲያ በያዕቆብና በኤሳው ላይ ያለው ውርወራ ዛሬስ በእኛ ላይ የለም ወይ? አሁንስ ደህና ነን ወይ? እኛስ ወንድማማቾች ነን ወይ? ክርስትናው እህትና ወንድም አድርጎናል። አዎ፣ ክርስትናው እህትና ወንድም አድርጎናል። ክርስትናው አንድ ነው። ሃይማኖቱ አንድ ነው። አምላካችን አንድ ነው። ቤተ ክርስቲያኗ አንዲት ናት። በገጠርም በከተማም ያለችው፣ በኢትዮጵያም ያለችው፣ በዚህም ያለችው አንድ ሃይማኖት፣ አንድ ጥምቀት፣ አንድ ሥጋ ወደሙ፣ አንድ አምልኮት የሚፈጸምባት የክርስቶስ አካል ናት። ያውም በደሙ የመሰረታት፣ ማንም የማያዝባት፣ በክርስቶስ ደም ብቻ የተገኘች፣ በክርስቶስ ደም የታተመች። ወረቀት ተጽፎ ተጽፎ ታልታተመ ብላሽ ነው፣ የሚያምንበት የለም። በዚህ በአሜሪካ እንዲያው ማኅተም የላቸውም እንዴ? ሐኪም ቤት ስንሄድ ሁሉ መድኃኒት ስንገዛ ማኅተም ያለው ወረቀት አይሰጡንም። ምንድን ነው በሀገራ? አዎ፣ ራሱ ማኅተሙ፣ አዎ፣ በደሙ ነው ያተማት። እኔንም እናንተንም በደሙ አትሞናል። ደም ማኅተሙ በእኔ ላይ በእናንተ ላይ አለ። በ40 ቀን በ80 ቀን ታትመን የለም እንዴ? ወለተ ማርያም የሚል ማኅተም አለ እኮ። ገብረ መስቀል የሚል ማኅተም አለ እኮ። ኃይለ ሚካኤል የሚል ማኅተም አለ እኮ። ያን ዝም ብሎ ማኅተሙ የግድ ተደምሰስ እያልን እኛ ግን እንጭረዋለን። ክርስትናውን ለማጥፋት የምንሯሯጥ ብዙዎች ነን። ክርስትናውን ለመጠበቅ ደግሞ የምንፋጭር ጥቂቶች ነን። ለምን ተጠፋ አይገኝም። የያዝነውን ባንለቅ መልካም ነው። ሰዎች የያዙትን ለቀው እኮ ነው መጨበጫውን የሚያጡት። በቅሎ የሚጋልብ ልጓሙን ታላጠበቀ፣ መኪና የሚነዳ ፍሬን ታልያዘ ራሱም ይከስራል፣ ሌላውንም ያከስራል። ዓለም በኪሳራ ላይ ነው ያለው፣ አላውቅበት ነው። ዓለም አዎ ትርፍ በትርፍ አይደለም፣ ኪሳራ በኪሳራ ነው ያለው። ዓለም አንዱ በአንዱ ደም እየታጠበ ነው። አንዱ በአንዱ እየሳቀ ነው። አንዱ በአንዱ እየቀለደ ነው ያለው። እና አዎ እነዚህ ወንድማማቾች ክልኤቱ ሕዝብ ትንሹ ታላቁ ለትንሹ ይገዛ። ትልቅ ነውና ትልቅ በትልቅነቱ፣ አዎ፣ መከበር ሲኖርበት አንዱ አንዱን የማያከብረው ጊዜ፣ አንዱ አንዱን የሚተችበት ጊዜ፣ አንዱ በአንዱ ላይ የሚስቅበት ጊዜ፣ አንዱ የአንዱን ቀምቶ የሚሄድበት ጊዜ፣ አንዱ አንዱን ደፍቶ አንዱን ተረግጦ የሚያልፍበት ጊዜ ክፉ ዘመንና ወራት ነው የደረስነው። አዎ፣ በማኅፀን ያለው ጭቅጭቅ ዛሬም አለ። ኢየሩሳሌም፣ እስራኤልና ፍልስጤማውያን የአንድ ሰው ልጆች ሲሆኑ አንድነታቸውን አላጸኑም። የአንድ ሰው ልጆች እርስ በርሳቸው፣ አዎ፣ ይገዳደላሉ። አንዱ የአንዱን ደም ያፈሰዋል። አንዱ የአንዱን አስከሬን ተረግጦ ይሄዳል። አዎ፣ መጥፎ ድርጊት ማኅፀን ላይ የተጀመረው እስካሁን ድረስ አልደርቅ ብሎ ይኖራል። አቤል በግፍ ሙቶ ነበረ። የአቤል ደም እስከ ምጽአት ድረስ፣ አዎ፣ ገዳዮችን ትከሳለች ይላል። የአቤል ደም እስከ ምጽአት ድረስ ገዳዮችን ትከሳለች ይላል። የአቤል ደም እስከ ምጽአት ድረስ ገዳዮችን ትከሳለች። ትሰኪ ኪያሆሙ። አዎ፣ እስከ ዕለተ ምጽአት ድረስ ማንም አልነካኝም። አቤል ወንድሙ ቃየል መታውና እግዚአብሔር በደመና ሆኖ አየው። አቤል፣ ቃየል እኁከ አይቴ ሀሎ? ቃየልን ጠራና አይቴ ሀሎ አቤል እኁከ? ቦኑ አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂ ነኝ ወይ ብሎ መለሰ። ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ? እንግዲያ ጠባቂው ታልሆንክ ለምን ገደልከው? ቢሄድ አዳምን ቢሄድ አሰረ ደም አገኘ። አቤል ሆይ መኑ ቀተለከ? ቃየል ኅውየ ቀተለኒ። ሌላ ምስክር እኮ አያስፈልግም። ወንድሜ ቃየል ነው የገደለኝ። አዎ፣ ወንድሜ ቃየል ነው የገደለኝ ብላ መሰከረች። ኩን ርዑደ ወድንጉፀ፣ ነፍሰ ገዳይ እስከ ዕለተ ሞቱ ድረስ በሥጋውም እየተሸበረ ይኖራል። በነፍሱም የማያዳላ አምላክ አለ። የክብረ ቦታ አጥቶ ይንከራተታል። ሁር እምኔየ እየተባለ የኔ አይደለህም፣ እኔም አላውቅህም ከኔ ወግድ። አቤት ሰው ሆኖ ተፈጥሮ ወደ እግዚአብሔር መንግሥት ሳይጠሩ መቅረት አቤት ምን አለመታደል ነው! ምን አለመታደል ነው! እስራኤል ቀደም ሲል የእንስሳ መስዋዕት ይበጃል እያሉ ሰማይን በጢስ ምድርን በደም አርክሰዋቸው ነበር እኮ። ጣዖት እያመለኩ ላሙን በጉን እያረዱ። እግዚአብሔር አምላክ ምን አለ? ወደዚህ ዓለም መጣና የረከሰውን ሰማይን በደሙ ምድርን በእግሩ በኪደተ እግሩ ቀደሳቸው። እግዚአብሔር ወደ ዓለም በመጣ ጊዜ የረከሰው ተቀደሰ፣ ያረጀው ታደሰ፣ ያልተመለሰው ተመለሰ፣ ያላመነው አመነ፣ የከዳው የኮበለለው ከገነት ወጣው፣ የገነት በር በደሙ ተከፈተ። 5500 ዘመን ተዘግቶ የነበረ የገነት በር በምን ተከፈተ? በክርስቶስ ደም። ነቢያትም ሐዋርያትም ደማቸውን አፍስሰዋል። ደማቸው ዓለምን አልጠቀመም። ወዘክርስቶስ አድኀነ ዓለመ። ብዙኃን ነቢያት ወጻድቃን ሞቱ ወሞቶሙሰ አልቦ ዘበቍዐ ዓለመ። ሞታቸው ዓለምን አልጠቀመም፣ እንኳን ዓለምን ራሳቸውን አላዳኑም። ወዘክርስቶስ አድኀነ ዓለመ። የክርስቶስ ደም ግን ዓለምን ሁሉ ጨርሶ አዳነን። ኢየሩሳሌም በደም ተጥለቀለቀች። በደም ጎርፍ። ያን ጊዜ በተያዘ ጊዜ ውሃ ጠማኝ አለ አምላካችን። አቤት የውቅያኖስን ባለቤት ሰዎች ውሃ ከለከሉት። የክረምትን ባለቤት እንዴት አድርገው ውሃ ይከለክሉታል? መራራውን ሰጡት፣ ቀምሶ ተፋው። ወዲያው ነፍሱ ከሥጋው ተለየች። አዎ እንዲህ እኮ ነው። ወይቤ ተፈጸመ ኩሉ አለና ሁሉ ተፈጸመ ብሎ ነፍሱን ከሥጋው ለየ። መለኮት ግን ከነፍሱም ከሥጋም አልተለየም።
ብረት እሳት ከብረት ጋር ይዋሃዳል። እጀ ብልህ ብረቱን በመታው ጊዜ፣ አዎ፣ እሳቱ ብረቱን መስሎ ነው እንጂ የሚታየው አይለይም። መለኮትም ከነፍስም ከስጋም አልተለየም። እግዚአብሔር ሩቅ ብእሲ አይደለም። እግዚአብሔር የባህሪ አምላክ ነው። እግዚአብሔር ዓለምን ፈጥሮ የመገበ ነው። ዓለምን ፈጥሮ ያስገኘ ነው። ዓለምን ፈጥሮ ደግሞ ያዳነ ነው። ምንድን ነው አዳኝ ዓለም አዳኝ አምላክ እያለን ወደማያድነው የምንሄደው? የጣዖት እንትን የምናቆመው፣ ገንዘባችንን በከንቱ የምናባክነው፣ ደም የምናፈሰው፣ ዶሮውን እናርዳለን፣ በጉንም እናርዳለን፣ ስበንም ነርተንም ለጠንቋይም እንሰጣለን። ይህ ሁሉ የሚመለክ አንድ እግዚአብሔር ነው። ቤቱም ይሄ ነው። የድህነት ቤት ይሄ ነው። አዎ፣ ይትወላወል ሰብእ እምጊዜ ልደቱ እስከ ጊዜ ሞቱ ነው። ሰው ከተወለደበት ጊዜ ጀምሮ እስከሚሞትበት ጊዜ ድረስ ሲወላወል ይኖራል። እግዚአብሔር አዳኝ ነው አይደለም እያለ እኮ ነው። ኧረ የባህሪ አምላክ ነው፣ አዳኝ ነው። የዳኑትን እንጠይቃቸው። ሰማይ የለጎመ ኤልያስን እንጠይቀው። ሙቶ የተነሳ አልዓዛርን እናነጋግረው። አዎ፣ ተሽጦ የተመለሰ ዮሴፍን እናነጋግረው። በምድረ በዳ ድንጋይን ያቆመ ያዕቆብን እናነጋግረው። ለመስዋዕት የቀረበ ይስሐቅን እናነጋግረው። ኢሳይያስን እናነጋግረው። በመጋዝ የተተረተረ ናሁ ድንግል ትፀንስ ወትወልድ ወልደ እያለ ሲያስተምር የአምላክ መወለድ ያላስደሰታቸው፣ አዎ፣ መንግስታችን ይነጥቀናል ብለው የተሸበሩ ሰዎች ኢሳይያስን በመጋዝ ተርትረው በኩላብ ሰቅለው ገለውታል። ድንግል በድንግልና ጸንሳ ትወልዳለች፣ ድንግል ሴት ከወንድ ጋር ስትገናኝ በድንግልና አትወልድም የሚሉ ሐሰተኞች ተነስተው በሰይፍ መትተው ገለውታል። እሱ ሰማዕት ሆኗል። ነፍሱ ክብርን አግኝታለች። ወይእዜሰ ተመጠዋ ለነፍስየ እግዚእየ ኢየሱስ ክርስቶስ፣ እነሆ ነፍሴን ተቀበላት ብሎ ነፍሱን ለእግዚአብሔር ሰጥቷል። ስጋ ወደ መሬት ወርዷል። የኔና እናንተም ስጋ እንደዛ ነው። ነፍሳችን ግን አትሞትም፣ ወደ እግዚአብሔር ነው የምትሄደው። ወደ እግዚአብሔር በሄድን ጊዜ ግን ማንም አይከሰንም፣ ማንም አይጠይቀንም። እግዚአብሔር ይጠይቀናል። የሚከሰን ግን ስራችን ነው። የገዛ ውሸታችን ይከሰናል። ማንም አይመሰክርብንም። ሐሰት ተናግረን እንደሆነ ሐሰታችን ነው የሚመሰክርብን። የበላነው የጠጣነው ሳይቀር፣ የራስ ፀጉራችን ሳይቀር፣ እንዳው ጥፍራችን፣ የጣት ጥፍራችን ቆርጠን የቀበርነው፣ እንዳው ጥፍሩን ቆርጦ የሚቀብር አለ በሞቱ፣ ራሱንስ ተላጭቶ የሚቀብር አለ። ምንስ ራስ ማሽን አይደል የሚያስተካክለው? እሱ እዛው በኑ አይደል የሚቀብር? ጠጉር እሱ የት ይገኛል? ደግሞ ጠጉር አንዳንድ ደግሞ ጠጉር የሌላቸው እንዴ፣ ያ አውሬ ጠጉር ደግሞ ራሳቸው ላይ የሚያደርገው የዝንጀሮ ጠጉር እንዴ፣ እሱ እኮ አውሬ ነው፣ አይነሳም። እኔና እናንተ እኮ ትንሣኤ የሚጠብቀን ነን፣ የክብር ባለቤቶች እኮ ነን። እንዴ ምርቱና ገለባው ተለይቶ እኮ ነው የሚቀረው። ምርቱ ወደ ቤት ሲገባ ገለባው ወደ ውጭ አይደል እንደሚወረወረው? አዎ። እንዴ እግዚአብሔር እኮ ክርስትናውን ያውቀዋል። የማያውቀው መሰላችሁ እንዴ? እንደው ዝም ብሎ አሁን እናንተ የራሳችሁን ነው አጠርኩ ብላችሁ ይላል፣ በቁመታችሁ ላይ ስንዝር መጨመር አትችሉም። ደግሞ ጠጉራችሁን አንዷን ወይም ነጭ ወይም ጥቁር ማድረግ አትችሉም። እናንተ የራስ ጠጉራችሁ ሳይቀር በእኔ ዘንድ የተቆጠራችሁ ናችሁ። ክርስትናው እኮ ነው። ተቆጥረናል እኮ፣ በአርባ ተመዝግበን ተይዘናል እኮ። ባንክ ቤት እንዳለው ገንዘባችን እግዚአብሔር እኮ መዝግቦ ይዞናል፣ ያውቀናል እኮ። የማያውቀን መሰላችሁ እንዴ? እንዴ ፋይሉ በደረሰ ጊዜ ይጠራናል። ስላወቀን እኮ ነው የሚጠራን። እንዴ ታዲያስ። እና ማንም ሊመሰክርብን አይችልም። ራሱ ስራችን ነው የሚመሰክርብን። ስራችን ግን ይመሰክራል። ዋሽተን ከሆነ ውሸታችን ይመሰክራል። ሰስነን ከሆነ ሴሰኝነቱ የዛን ጊዜ ብቅ ይላል። አሁን ብቅ ያደርጋል። ሰርቀን እንደሆነ ስርቆቱ ብቅ ይላል። ወደ ያልሆነ ቦታ ሄደን እንደሆነ ያልሆነ ቦታ የሄድንበት ቦታ እዛ ላይ ብቅ ብሎ ምስክር ይሆናል። ማንም እግዚአብሔር የማንም ምስክር አይፈልግም። ራሳችን አዎ ስራችን ይመሰክርብናል። መስክሮን ወይ ያድነናል ወይ ያጠፋናል። መቼም ሁለት ነው፣ ሌላ እድል የለም። ተመጥፋት ግን መዳን አይሻልም? ተመጥፋት መገኘት አይሻልም? ወደ ገነት መሰብሰብ አይሻልም? ከመጥፋት አምላካችን ለምን ሞተ? ለምን መስቀሉን ተሸከመ እንዴ? ወዶ አይደለም። እኔና እናንተን ለማዳን ነው። ተወደቅንበት ለማንሳት ነው። ሲኦልን ባዶዋን ለማድረግ ነው። ክርስትናውን ለመጠበቅ ነው። በዘመነ ብሉይ የነበረው እንደ መስዋዕት እኮ ይሰዋል። በጉም ላሙም በሬውም ይታረዳል እኮ፣ አላስደሰተውም። የበጉም የላሙም ደም ዓለምን ሊያድን ስላልቻለ ራሱ መስዋዕት ሆኖ ቀረበ። በክርስቶስ መስዋዕትነት ዓለም ዳነ። የበቃ የነቃ ይምጣ። ቤቱ ክፍት ነው። ዛሬም ይድናል። እግዚአብሔር የማዳን እጁ ዛሬም እንደተዘረጋ ነው፣ አልታጠፈም። እግዚአብሔር ተናግሯል። ሰማይም መንበሬ ነው፣ ምድርም ዙፋኔ ነው። ለእኔ የምትሰሩት ቤት እንዴት ያለ ነው? በኢሳይያስ ላይ አዎ አኮኑ ደዌ ገብራ ዘኩሎ፣ ሁሉንም እጆቼ ሰርተውታል። እኔንም እናንተንም እግዚአብሔር ፈጥሯል። እኔና እናንተ የእግዚአብሔር ስራዎች ነን። ይሄ የሰው ስራ ነው። የቤት የሰው ስራ ነው። ይሄን የሰራ እኛን መስራት አይችልም። አዎ እኔና እናንተ የእግዚአብሔር ስራዎች ነን። ይሄ ሲሰራ ውሎ ማታ ይፈርሳል። ቤተሰሪ ማታ ይመጣል ይላል። እዚህ ላይ ያበላሽታችሁታል፣ እዚህ ላይ እንዲህ ነው፣ እዚህ ላይ እንዲህ ነው፣ ይፈርሳል። ሌላ ኪሳራ ያመጣል። እግዚአብሔር ግን በሚፈጥረን ጊዜ ረዳትም መላእክትንም አላነጋገርም። ኢዜሮ ለሰማይ ነው። አመ ፈጠራ እግዚአብሔር ለምድር እኮ ነው። ኢዜሮ ለሰማይ ወኢተማከረ ምስለ መላእክቱ። እግዚአብሔር ዓለምን በሚፈጥርበት ጊዜ ለሰማይም አልነገረም፣ መላእክትንም አላማከረም። ከሱ በላይ ሌላ የለምና ረዳትም አልፈለገም። እርዳታ ራሱ ይችላልና እርዳን ካልነው ይረዳናል እንጂ ሌላ እርዳታ አያስፈልግም። እኔና እናንተን በሚፈጥረን ጊዜ አልተሳሳትም። ዓይንንም ዓይን ቦታ እንዴ ተሳሳተ ማለት ነው? አልተሳሳትም። ተሳስቷል? አልተሳሳትም። ጆሮን በጆሮ ቦታ አይ ለጌጥ አይደለም እኮ ለአገልግሎት ነው። እጅንም እጅ ቦታ አቤት፣ ከንፈርንም አቤት አሳምሮ እንዴት እንደፈጠረ። ለከንፈራችን ደግሞ መዝጊያ በጅቶ ዝም ብሎ ጥርሳችን ግልጥጥ ታለም እንደው ዝንብ የሚጫወትበታል መሳቂያ ምናምን ሌላም ይቀስማል፣ ሽታው የማያስቀር አቤት ያው ምክርኛ አበጅቶለታል። ወማይጾ ዘአቅመ ለከናፍሬ አቤት ተከርሞ ብቅ ሲል ግን አቤት ደስ ማለቱ ምሎትን ግልጥ ተዋለ። አዎ አዎ፣ ለሁሉ አንሳቅ። እሺ ለሁሉ ተሳቅ። ሰይጣን ተሳቁለትም አይወድም። ለሁሉ ተሳቅ ማለት ደግሞ ጥቃትም ይመጣል የሚባለው ይቀጥላል። አዎ እንዴት አድርጎ አስተካክሎ ፈጠረ። እንዴት አድርጎ የሚበቃ አካልን ሰጥቶ መንቀሳቀስ የኔ አካል እኔ ነው ይዛ የምትሄደው ሌላ አትጨምርም። አይ መንገድ ሀገር ነው ሌላ ብትጨምር አይደለም እንዴ? የሚበቃ አካልን ሰጥቶ አካላችን ስንት ነው? ስንት ነው አካላችን? አንድ ስንት ነው አካላችን?
12።
እግዚአብሔር ይባርክሽ። እንዲያው እንዴት ያለች እስመ የከሰተ ለከ ዘሥጋ ወደም እንዳለው ነው። እውነቷን ነው። አውቋል። እሷ ጥሩ ነው ማምዬ። አዎ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን ማን ይለኛል ሰው ብሎ ሐዋርያትን በጠየቃቸው ጊዜ ሁሉም ሲሳሳቱ ጴጥሮስ ነው እውነተኛው ምስክር የሰጠው። አዎ ዝም እየነገሩኝ ነበር፣ እንደዚህ ነው እንደዚህ እውነት ነው። 12 ነው እውነቷ ነው። ከአንገት በላይ ሰባት አሉ፣ ከአንገት በታይ ደግሞ ሁለት እጅ አለ፣ ሁለት እግር አለ። ስንት ይሆናል? 11 ሁለቷን ነው። አይ እሷ በልጣችኋል፣ ድብቅ አካል አለ አለቻችሁ። የተሰወረ ንዑስ አካል አለ፣ እሱ ጋር ነው 12 የሚሆነው። እንዴ ለእኛ ተድሮ እናንሳለን። ድሮ 12 አካል ሲኖራት ሰው 12 አካል ላይ ኖሮ ነው። እንዴ ድሮ 12 አይደለም ያላት አካል አዎ እውነቷን ነው፣ አውቀዋለች። 12 ነው። 12 ንዑስ አካል ጋር 12 ነው። ይህ እንግዲህ ምንም አገላለጽ አያስፈልገውም። እናንተ ታውቁታላችሁ አይደለም? አይ ለዚህ መምህር አይደለሁም እኔ፣ ታውቁታላችሁ ብዬ ነው። እሺ። እና ግሩም ነው መቼም እግዚአብሔር አምላካችን እንዲያው የፍቅር ባለቤት የሆነው በመስቀል ላይ የዋለልን እኮ እኔና እናንተን ስለወደደ ብቻ ነው። ሁለት ወንድማማቾች በዓለም ፍቅር ስለነሳቸው በማኅፀን ጀምረው እስካሁን ድረስ እየተደባደቡ ይኖራሉ። እኔና እናንተ ስለወደደ እግዚአብሔር አምላካችን አካሉን በመስቀል ላይ አዋለልን። ደሙን አፈሰሰ፣ ሥጋውን ቆረሰ፣ የተዘጋውን በር ከፈተ። 5500 ዘመን ተዘግቶ የነበረ ቤት ከእመቤታችን በነሳው ሥጋ ተከፈተ። በእንተ ሔዋን ተዐጽወ ኆኅተ ገነት እኮ ነው። ወበእንተ ማርያም ድንግል ተርኅወ ለነ ገነት። አዎ፣ ዳግመ። በሔዋን ምክንያት የተዘጋው በር በእመቤታችን አማካይነት ተከፈተልን። ምክወ ለደናግል የሚሏት የእናንተ መመኪያ የሆነች የጭንቅ አማላጇ እመቤታችን ጌታን በማስገኘቷ ያለ ዘርአ ብእሲ ልጆች ሲወለዱ ታውቁታላችሁ። ዝም ብሎ አይደለም። ከአባት ዘር ወደ እናት ማኅፀን ይላካል። ኦ ዘታወፅኦ ለብእሲ ወትፌንዎ ውስተ ማኅፀነ ብእሲ። አዎ፣ ወትጠበልሎ በሰፋዲ ረቂቅ ይላል አትናቴዎስ። ከአባት ዘር ተከፍሎ ወደ እናት ማኅፀን እስከ 40 ቀን ድረስ በማኅፀን ረግቶ ይኖራል። በ40 ቀን ግን አካሉ በሙሉ ይሰራል። አዎ፣ ይሰራል። የ40 ቀን እድሌ ይላል አንዳንዱ። የ40 ቀን እድሌ የሚለው የጥምቀቱን አይደለም። አዎ፣ እስከ 40 ቀን በእናት ማኅፀን፣ በ40 ቀኑ ሰው መሆኑ ይታወቃል። በእናት ማኅፀን እግዚአብሔር ይሰራዋል፣ ይስለዋል፣ ይነድፈዋል፣ ያበጀዋል በእናቱ ማኅፀን። አዎ፣ ወንዱንም፣ አዎ፣ ሁሉንም እንዲያው በ40 ቀን። አዎ። ታዲያ እድሉ በተሰበረበት ጊዜ የ40 ቀን እድሌ ነው ይላል። የ40 ቀን እድሉ አይደለም፣ እሱ ተዟዙሮ የሚያመጣው ነው። በዓይኑ አይቶ በጆሮው ሰምቶ በእግሩ ተራምዶ የሚያመጣው ኃጢአት ነው። እግዚአብሔር ጋር አጣልቶት እንጂ እድሉ የተሰበረበት እግዚአብሔር የማንንም እድል ሰባሪ አይደለም። የማንንም ሀብት ወደ ኋላ የሚያስቀር አይደለም። የሚበቃ አካልን ሰጥቷል። ዓይን ለምን ተሰራ? ለማየት እንዳንወድቅ። ጆሮ ለምን ተሰራ? ለመስማት። ሁሉንም ይሰማል፣ የሚጠቅመውን ይይዛል። አካላት ሁሉ ለስራ ነው የተፈጠሩት በእግዚአብሔር ዘንድ። ለስራ ያልተፈጠረ አካል የለም። ስራ ፈቶች አይደሉም። እነዚህ አካሎች ናቸው፣ እጆቻችን ሁሉ ለስራ ነው የተፈጠሩት። አዎ። እና ፍቅር ይነሳናል። እግዚአብሔር የፍቅር አምላክ ነው። ፍቅር በእኛ ይጎላል። አንድ የ80 ዓመት የሆናቸው መበለት ነበሩ። ሁለት ልጆች ነበሯቸው። እንዲያው ከሁለቱ ልጆች በፊት ሞቴን አድርገው እያሉ ይመኙ ነበር። አሁን እናንተ ፍቅር አላችሁ፣ በመካከላችሁ ባልና ሚስት እኮ የላቸውም። እርግጥ በዚህ ሀገር ጾሩ ይጸናል፣ ፈተናው ይበዛል። የሀገር ቅሬታም አለባችሁ፣ የሀገርም ትንፋሽ ይርቃችኋል፣ የወገንም ትንፋሽ ይርቃችኋል። በየክብረ ሀገሩ ጊዜ ይሄ የቴሌቪዥኑን መስኮት ስታዩ ሀገራችሁ ትዝ ይላችሁና ልባችሁ ይጓሻል፣ ይደፈርሳል፣ በዓይናችሁ ይፈሳል እንባችሁ። ይሄ ያለ ነው። የሀገርም ቅሬታ አለ፣ የወገንም ሁኔታ አለ። አዎ። እና ሀገራችንን ጥለን ተመጣን በኋላ በእውነት በፍቅር መጠበቅ አለብን። ፍቅርን መያዝ አለብን። ባልና ሚስትም ሆኑ ቤተሰቦችም ሆኑ ሁሉም ሆኑ በቤተ ክርስቲያን ውስጥ ክርስቶስ በደሙ በፍቅር ነውና የመሰረታት በፍቅር መጠበቅ አለብን። እና እኛ ባልቴት ከልጆቼ በፊት ሞቴን አድርገው ይሉ ነበር። ሁለቱ ልጆቻቸው እናታችን ትወደናለች፣ ከአንጀቷ ነው ከአንጀቷ በላይ። አይ በነገረ ማርያም የተጻፈ ነው። ዮሐንስ ወልደ ነጎድጓድ የጻፈው ነው። ዝም ብሎ አፋዊ ታሪክ አይደለም። በመጽሐፍ ተጽፏል፣ በብራና ነው። አባቶቻችን እኔ ዛሬ የሚደንቀኝ 30 ዓመት የተማርነውን አንድ ጊዜ በኮምፒውተር ጽፈው ያቀርቡልናል። አሁን እኮ የምናገረውን ትጽፉት ይሆናል። እኔ መውሮሬን እንጂ መጽሐፉን አላውቅም። አዎ፣ አባቶቻችን ግን ብራና ዳምጠው፣ ቀለም በጥብጠው፣ ብዕር ቀርጸው ያው አዎ ያንም ያጡ ደግሞ በልብሳቸው ጫፍ፣ በደበሯቸው ጫፍ፣ ደበሮ የሚባል ነበር። በዛ ነበር ቃሉን የሚጽፉት። ወረቀትም እያጡ፣ የወረቀት መግዣም እያጡ፣ እንዲህ እንደ ዛሬው የጽህፈት መሳሪያ ባልተዘጋጀበት ጊዜ፣ መኪና በሌለበት ጊዜ፣ አባቶቻችን በእግራቸው በሚሄዱበት ጊዜ ከኢትዮጵያ ግብፅ ኢየሩሳሌም በእግራቸው ወይም በግመል ተጭነው ነበር የሚሄዱት። እንደ ዛሬው መኪና አልነበረም፣ አየርም አልነበረም። እንደው እኮ እምነታችንን ያቆዩ እንደዛ አድርገው እኮ ነው። እኛ ላይ ስትደርስ ግን ተሸረሸረች። መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት በኢየሩሳሌም አሰልጥኖ እሱ ከሞተ በኋላ ነው እንግዲህ መበታተን የመጣው። እምነትም እንደ ቅርጫ ስጋ የሆነች ጠባቂና ሰብሳቢ ስለጠፋ፣ አሁን ጠባቂ የለም፣ ሰብሳቢ የለም። ሰብሳችን እንሰባሰብ፣ እንጠብቀን የሚሰበሰብ ታጣ እና ይቺ እናታችን ተወደናለች፣ ታንጀቷ ነው ታንጀቷ በላይ እስቲ አሉና ሁለት ልጆቿ ወራደው በዚህ በግራ ቀኝ አፍንጫው በአፉ በጆሮ አድርጎ መብራት ይዞ አንደኛው ልጅ ባለቤቷ እንደተኙ ከራክሲያቸው ቆመ። አንተ ማነህ አለ። እኔማ መልአከ ሞት ነኝ። ምን ልታረግ መጣህ? አይ ከልጆች በፊት አድርገኝ እያልሽ ትናገሪ ነበርና የልጅ ሞት ሳታይ ያችን ባልቴት ይዘህና ብሎኝ እግዚአብሔር ልኮኝ መጥቻለሁ፣ ተነሽ እንሂድ ይላቸዋል ባልቴቷን። የዛ ዕለት ተሳስቻለሁ፣ ከሁለቱ ልጆቿ አንድ የመረጥከውን ይዘህ። እኛም እንደዚህ ነው የምንለው አይደል? ጭንቅ አይምጣብን እንጂ ፍቅር የለንም። በደሙ ቤተ ክርስቲያኗን ራሱን በመስቀል ላይ አውሎ እኛን ስለወደደ ርእዩ መጠነ አፍቀረነ ክርስቶስ ወተሰቅለ በእንቲአነ እስመ እንዘ ጸሩ ንሕነ በሞተ ወልዱ ተሣሃለነ። እኛ ጠላቶቹ እምንደበድበው፣ ሁልጊዜ እምንዋሽ፣ ስሙን የምናጠፋ ስንሆን በልጁ ሞት ይቅር አለን። አቤት እግዚአብሔር ምን ያህል ወደደን! በልጁ ሞት ይቅር አለን። ገነትን ከፈተልን፣ ደሙን አፈሰሰልን። ተበትነን ነበር፣ በመስቀሉ ሰበሰበን። ቤተ ክርስቲያኗን በደሙ መሰረተልን። ምሳሌ ምስጋድ ከእግዚአብሔር ጋር የምንገናኝባት የምንነጋገርባት፣ ሞባይል አይደለም የኛ አነጋጋሪ፣ እግዚአብሔር ነው አነጋጋሪያችን። ሞባይል እዚሁ ነው ይደርሳል። እግዚአብሔር ጋር የምንነጋገር በጸሎታችን። ባልቴቷ የፈለግከውን ይዘክድ አሉት። እኔና እናንተም ጭንቅ አይምጣብን እንጂ እንደዚህ ያለ ነገር ነው የሚተርፈን ወይም የሚገጥመን ለማለት ያህል ነው። ክልኤቱ ሕዝብ ነው እንግዲህ፣ ሁለት ሰዎች አሉ። እኔ ልያዝ፣ እኔ ልሁን፣ እኔ ልሁን፣ ሁለት ወገን ይኖራል። እኔ ልሁን፣ እኔ ልሁን። እንግዲህ በኢየሩሳሌም ያለውን ደም መፋሰስ አይተዋል። በሀገራችንም ጀምሯል። ይህንም እግዚአብሔር በቸርነቱ ያስወግድልን። የሀገራችንም ሁኔታ የሚያሳዝን ነውና ባለቤቱ መድኃኒታችን ኢየሱስ ክርስቶስ ሁሉን የሚችል፣ ሁሉን የሚያስወግድ፣ ሁሉን የሚያቃልል አምላክ ነውና ለእኔም ለእናንተም ከብዶን ያለ ከሆነ አዎ ቀለል የሚለውን አዎ የምሕረት ቃሉንም እንዳሰማን የአምላካችን ፈቃድ ይሁን። ብዙ ቢያወጉ ይዘነጉ ነው። ብዙ ቢተቹ ይሰለቹ ነው። ግብር ዘአልቦ ምጣኔ ገዓር ውእቱ ነው። ወለገዓርኒ ተድሎ ዝንጋዔ ነው። እናንተም ሳትዘነጉ እኔም ሳልደክም፣ አይ ያለችን ቀን ይህች ናት። ወደዚህም እኮ ወዲህም እንሄዳለን፣ ወዲህም እንሄዳለን። አባ አርማቸውን ቢመጡ ወጥረው ያዙን እንዳትሉ ላይ ይባል።